ሶስተኛው እርግዝና ምዕራፍ ከ27 ሳምንት እስከ 40 ድረስ ያለውን ያጠቃልላል። ከ37ኛው ሳምንት ጀምሮ ልጁ ለመወለድ ብቁ ነው ተብሎ ነው የሚታሰበው። በዚህ እርግዝና ምዕራፍ ላይ ክብደትሽ ቢያንስ በየሳምንቱ ግማሽ ግማሽ ኪሎ እስከምትወልጂ ድረስ እየጨመረ ይሄዳል ተብሎ ይጠበቃል። ሌላው በዚህ ምዕራፍ ላይ የሚታየው እርግዝናው ሲጀምር መጀመሪያ የነበሩ ምልክቶች ተመልሰው የሚመጡበት ወቅት ነው። ማለትም ከባድ ድካም፣ ሽንት ቶሎ ቶሎ መምጣት እንዲሁም አዳዲስ ተጨማሪ ምልክቶች እንደ Braxton Hicks contraction ማለትም የውሸት ምጥ የመሳሰሉት የሚጨመሩበት ወቅት ነው። ሶስተኛው እርግዝና ምዕራፍ ጽንሱ ላይ ብዙ አዳዲስ ነገሮች የሚፈጠሩ ሳይሆን እንዲሁ በአጠቃላይ ክብደቱና ውፍረቱ እየጨመረ የሚሄድበት፣ በቆዳው ስር ቅባት ጮማ የሚጠራቀምበትና ሲታይ ንፍትፍት ድንቡሽቡሽ ያለ መልክ የሚይዝበት ወቅት ነው። የዚህ ወቅት መጀመሪያ አካባቢ ልጁ ሲንቀሳቀስ ሲራገጥ በደንብ ይሰማሽ ነበር። ወደ 32ኛው ሳምንት አካባቢ ግን ልጁ ከመወፈሩ የተነሳ ለመንቀሳቀስ ብዙም ቦታ አይኖረውም። ይህም ለውጡ በደንብ የሚታወቅሽ ይሆናል። ሌላው የሚታወቅሽ ነገር ልጁ እንቅልፉን የሚተኛበት ሰዓትና ተነስቶ የሚንቀሳቀስበት ሰዓት መደበኛና የተስተካከለ መሆን ይጀምራል። ለኃይለኛ ብርሃን እንዲሁም ድምጽ መልስ መስጠትም ይጀምራል። በዚህ ጊዜ ከሳምባ ውጪ የልጁ ሁሉም የሰውነት ክፍሎች ስራ የጀመሩ ሲሆን ሳምባም ስራ ያልጀመረው ልጁ መተንፈስ ስላልጀመረ እስኪወለድ ድረስ ነው። ልብን የመሳሰሉ ዋና ዋና የሰውነት አካላት ግን ሙሉ ለሙሉ ስራቸውን ጀምረዋል። ኦክስጅንም የሚያገኙት በእንግዴ ልጁ አማካኝነት በእትብታቸው በኩል ነው። ጽንሱ እያደገና ቦታ እየያዘ በሄደ ቁጥር አንዳንድ እናቶች ላይ ትንፋሽ የማጠር ስሜት ሊፈጥር ይችላል። ይሁን እንጂ ወደ 36ኛው ሳምንት አካባቢ ልጁ ወደ ታች መውረድ ስለሚጀምር በደረት አካባቢ ለቀቅ ማድረግና የእናቲቱ ትንፋሽ ወደ ነበረበት መስተካከል ይጀምራል። ይህም በአንጻሩ የሽንት ፊኛ ላይ ጫናን ስለሚፈጥር በሶስተኛው እርግዝና ወቅት ጊዜ የሚፈጠረው የሽንት ቶሎ ቶሎ መምጣት በዚህ ምክንያት ነው። ሌላው Braxton Hicks contraction ወይንም የውሸት ምጥ። እውነተኛ ምጥን ከውሸተኛ ምጥ በምን እለየዋለሁ ካልሽ፣ እውነተኛ ምጥ በሚሆንበት ሰዓት በመጠኑ እየጨመረ እንጂ እየቀነሰ የማይሄድ ሲሆን የውሸት ምጥ ከሆነ ግን እረፍት ስታረጊበት እየቀነሰ ይሄዳል። የመጨረሻው እርግዝና ሳምንት ላይ mucus plug የተባለ ነጭ ረዥም ንፍጥ የሚመስል የማህፀንን ጫፍ ደፍኖ የሚይዝ ባክቴሪያ እንዳይገባ የሚከላከል ፈሳሽ ወደ ውጪ ሊፈስ ይችላል። ይህም በምታይበት ሰዓት የምጥ ወቅትሽ እየደረሰ እንደሆነ ምልክት ነው።